Airborne። ጤና ይስጥልን ውድ የሀቅና ሳቅ ቤተሰቦች፣ በዙሪያ ያሉት እንግዲህ ከጀግኖች ጋር ተከብቤ ነው የምገኘው። እነማን እንደሆኑ እነሱ ይገልጹላችኋል። በዛሬው ዕለት የቀድሞ የኢትዮጵያ አየር ወለድ 102ኛ አየር ወለድ ክፍለ ጦር ባልደረቦች ጋር ነው የሚገኘው። በጣም የተለየ ውሳኔ ያስተላለፉበት ቀን ነው። ከእነሱ ጋር አብረን እንቆያለን። እስኪ ጠቅለል በማድረግ ምን ነበር የዛሬው ውሏችን? እንግዲህ ተጨማሪ ነገሮች ካሉ ቢያጋሩን።
እሺ፣ አመሰግናለሁ። ምናልባት ሀገራችን ኢትዮጵያ በአሁኑ ሰዓት የገጠማትን የውስጥም የውጭ ወራሪን በተመለከተ፣ ሀገሪቷ ያለባትን አጠቃላይ ሁኔታ በተመለከተ ባለን ሙያ የቀድሞ የኢትዮጵያ አየር ወለድ ሰራዊት አባሎች ነን። አሁንም የቀድሞውን ኢትዮጵያዊነትን የሚያቀነቅን፣ ሀገሪቷን ከየትኛውም ወረራ ለመጠበቅ የሚችል ሰራዊት ባለን እውቀት ጊዜ በቴክኒክም በምንም አፍርተን ሀገሪቷን ከወራሪዎች ለመጠበቅ ዝግጁነታችንን ያረጋገጥንበት ቀን ነው። ለወደፊቱም ቢሆን ሀገሪቷ ምንም አይነት ችግር ቢገጥማት ተወርዋሪዎች መሆናችንን በተግባር ለማሳየት ቃል የገባንበት ወቅት በመሆኑ እኛ ውስጣችን ደስተኛ ነን። ሀገራችን ሰላም ከሌላት ምንም ነገር የለም። ሰላም ስላለ ነው እስካሁንም የቆየ ነው። አሁንም ወደፊት የሀገሪቷ ሰላም ተጠብቆ እንዲቆይ ለማድረግ የሚፈለገውን የመከላከያ ቴክኒክ ሁሉ ለማበርከት ዝግጁ መሆናችንንና ቅጽም የሞላን ስለሆነ ይህ በቅርብ ጊዜ ተግባራዊ ሆኖ ሀገራችን ከምንም አይነት ወራሪና አሸባሪ ጸድታ ሰላሟ ተጠብቆ ዜጎች በክብር ኖረው በዜግነታቸው ተከብረው እንዲኖሩ ለማድረግ እና አስተዋጽኦ ለማበርከት ተዘጋጅተን የቆየን መሆናችንን ለማረጋገጥ ዛሬ ቃል የገባንበት ቀን ነው።
እንግዲህ ውድ የሀቅና ሳቅ ተመልካቾቻችን፣ ይሄ የቀድሞ የኢትዮጵያ አየር ወለድ ክፍለ ጦር አባላት ይህን ሲያደርጉ ከ2 ከ3 ሳምንት በፊት እንደሚታወቀው ደብረ ዘይት ላይ በነበረው ጉባኤ በጣም በርካታ ሀሳቦች ተነስተው እንግዲህ ዋና አዛዡ የኢትዮጵያ አየር ወለድ እንግዲህ የተለያዩ አዛዦች ነበሩት፣ ግን ዋና አዛዡና አሁን የማህበሩም የበላይ ጠባቂ ብርጋዴር ጀነራል ተስፋዬ ሀብተማርያም በነበሩበት እንዲሁም የዘመቻ መምሪያ ኃላፊው ኮሎኔል ታምሩ ኃይሉ በነበሩበት ለመከላከያ አሁን ላለው መከላከያ ለኢትዮጵያ መከላከያ ኃይል ጥያቄዎቹ ቀርበው በአግባቡ ይሄ ኃይል ተጠርቶ አይደለም፣ የሀገር ጉዳይ ነው። በጣም ብዙ ዋጋ የተከፈለበት ነው። በተለይ የቀድሞ የኢትዮጵያ አየር ወለድ ብዙ አይነገርም፣ መናገር አይፈልጉም። አየር ወለዶች አይናገሩም። በነገራችን ላይ በተግባር ነው የሚታወቁትና የእነዚህ ሁሉ እንቅስቃሴዎች ውጤት በቅርብ ጊዜ የሚታይበት ነው። በጣም በርካታ ወጣቶች ሕይወታቸውን እያጡ ያሉበት፣ ዋጋ እየከፈሉ ያሉበት፣ እናቶች፣ ሁሉም ዜጎች እያደረጉ ያሉበት ሁኔታ ነውና ይህንን ሁኔታ እንግዲህ ወደ ዳር የማድረስ ጉዳይ ነው። በጣም ከባድ ኃላፊነት ነው ተሸክሞ በዚህ በዙሪያችን ያሉት ጀግኖች ያሉት። የተወሰኑትን እንደው ሀሳባቸው እንዲያንጸባርቁ ነው ያመጣ ነው። ከጀርባችን በጣም በርካታ በመቶ የሚቆጠሩ አየር ወለዶች ከጀርባችን አሉ። ግን እነዚህ ሀሳባቸው እንዲያንጸባርቁ ነው። እዚህ ላይ እንደምትመለከቱት እንግዲህ ይሄ የበራሪው አርማ ነው። እንደዚህ አይነት ነገሮች አሉ። በጣም በርካታ ነገሮች አሉ። ውጤቶቹን እንመለከታቸው ነገሮች ያሉት ግን ከማጠቃላችን በፊት እስኪ አንድ ሁለት ሀሳቦችን ደግሞ እንጨምር። እስኪ ታሜ የተወሰነ ነገር ጨምርልን።
አመሰግናለሁ። ዛሬ እንግዲህ የተቀመጥንበትና እንደ አጀንዳም ተይዘው የተወያየንባቸው የቁርጥ ቀን ጊዜን ልንወጣ ነው። ይሄ ደግሞ ኑ እንዲያርጉልን ተብለን ተጠርተንበት አይደለም። በራስ ተነሳሽነት ለሀገር የምንሰራውን ነገር አለን ነው። ያንን ለማድረግ ደግሞ ዛሬም ራሱ የተሰባሰብንበትም ባለፈውም ከ2 ሳምንት በፊትም የነበረውም ሀሳቡን ከዛም በፊት ደግሞ በመስቀል አደባባይ ደግሞ እንደዚህ ሀገራዊ ጥሪ አቅርቦ የቀድሞ ሰራዊት አባል ማህበሮች ጠርተው ነበርና በዛ ላይም እነ ጀነራል መርዳሳም ተገኝተዋል። ሌሎች ሌሎችም ሁሉም በተገኙበት ቃል የገባነው ነገር አለና ያም በዛ በገባነው ቃል መሰረት ነው። አሁን እንግዲህ ዛሬ ደግሞ ውሳኔውን ልንሰማና በውሳኔ መሰረት ልናደርግ የምንችለውን ነገር ለመነጋገር ለመስማትም የመጣን የነበረው ውሳኔ ተወስኗል። ስለዚህ ወደፊት ሊሆን የሚችሉትን ነገሮች ሁሉ ለማድረግ ዝግጁ ነን። በእኛ በኩል ምናልባት የመጣውን ጦር ብቻ አይደለም፣ ከዛም ቀጣይ ከጀርባ ሊመጡ ይችላሉ ብለን የምንጠብቃቸው ብዙ ነገሮች አሉ። ስለዚህ የሀገር ህልውናን ማስከበር ከአገር ውስጥም ከውጭም በሚመጡ ማንኛውም ነገሮች ላይ ጥንትም ነበረን፣ አሁንም አለን፣ ወደፊትም ይኖራል። ያንን ደግሞ የመጠቀሙ አቅሙ አለን ብለን እናምናለን።
በጣም ነው የማመሰግነው። ግን እንግዲህ መቼስ ወደዚህ ከመምጣታችን በፊት ከተወያየንባቸው ሀሳቦች አንዱ ምንድን ነው፣ የግንባር ላይ ያለው ዘመቻ በጣም ቀላል ነው። እንደሚታወቀው ከዚህ በፊት ምናልባት እንግዲህ ዋና አዛዡ ብርጋዴር ጄኔራል ተስፋዬ ሀብተማርያም እንደገለጹት እኛ እየመራናቸው እነሱ እየተከተሉ ነው 4 ኪሎ ቤተ መንግስት የገቡት የሚል ሁኔታ አለ። ምክንያቱም ይታወቃል፣ ብዙ ደባዎች ነበሩ፣ ግን በሜዳ ላይ ይታወቃል። ምንም ችግር የለውም። አሁንም እያስቸገረ ያለው መሀል ላይ ያለው ይሄ ባንዳው ኃይል ነው እና እንዳው እስኪ ወንድሜ እንደው አጠር አድርገህ እዚህ ውስጥ ላይ ሆነው ህዝቡን የመከፋፈል ነገር ምን የማለት ነገር ከውጊያ ውጪ ጦር ከፈታው ወሬ ፈታው ይባላል እንደሚባለው ስላሉት እንደው አጠር ያለ መልእክት ብታስተላልፍልን።
እኔ አሁን የምናገረው እድሉ ስለተሰጠኝ በጣም አመሰግናለሁ። ዋናው ኢትዮጵያ አንድነታችንን አሁንም መቼም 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 አይፋቅም። ለጊዜው ይሞክራሉ፣ እንላላለን፣ እንወድቃለን፣ ግን አንተኛም። ሁሉም ኢትዮጵያዊ የሆነ ሰው ሁሉ የውስጥ ባንዳችን ነው ያስቸገረን። አሁንም ብቃት አለን አየር ወለድ። አሁንም ልባችን ሳይሆን ጉልበታችንም ብቃት አለው። አስተምረን ለውጊያ መብቃት እንችላለን። እንጃ ቃላት ያንሰኛል። የአባቶቻችን ጀግንነት አሁንም ድጋሚ ይደገማል ብዬ በተስፋ ነው የምጠብቀው፣ ይሆናልም እና አመሰግናለሁ።
እንግዲህ ይህንን የምትከታተሉ በመላው ዓለም የምትገኙ የሀቅና ሳቅ ተመልካቾች እንግዲህ እንደምትመለከቱት ነው። ቀደም ሲል እንዳልኩት በጣም በርካታ በመቶ የሚቆጠሩ የቀድሞ አየር ወለድ አባላት ከጀርባችን ይገኛሉ። እንደ የተወሰኑ ሀሳቦችን ለማንጸባረቅ ያክል ነው። Technical ነገሮች እንዴት ነው መሆን ያለበት? ምክንያቱም እነዚህ አብዛኞቹ ትልቅ ድርጅቶች የሚመሩ ናቸው። በጣም ብዙ ቤተሰቦች የሚያስተዳድሩ ናቸው። እንዴት ነው መሆን ያለበት? ወደ ትግሉ ሲገባ በምን አይነት መልኩ ነው? የውጊያ ሁኔታዎች አሉ፣ ኮማንዶዎች አሉ፣ እዚህ ውስጥ በጣም የተለያዩ ክፍሎች ውስጥ የነበሩ ናቸው እና እነዛ ነገሮች technical ነገሮች ናቸው። የሀገር መከላከያ ሰራዊትም በመንግስት በኩልም ሌሎች የሚመለከቱታል ያጤኑታል ብዬ ነው የማስበው። እንደ ከመለያየታችን በፊት እስኪ ወጣቱን ትውልድም እንደው አነስ ትላለህ። በእርግጥ ያው እስኪ አንተም ብታጋራን ሀሳብን የተወሰኑ ነገሮችን።
በጣም አመሰግናለሁ። አሁን ባለው ሁኔታ የእያንዳንዱ ልብ ያው እና ስሜት የተነካበት ጊዜ ነው። እኛ ደግሞ ከዛ በተሻለ ሁኔታ ብዙ ነገሮችን ስለምናውቅ አሁን በተለይ በወታደር ቀረጻ ላይ አስተምሮ ጥሩ ብቃት ያለው ትክክለኛ ኢትዮጵያዊ ሆኖ በሞራልና በወኔ መዝመት የሚችል ወታደርን መቅረጽ ማውጣት ልምዱም አለን፣ አቅሙም አለን፣ ችሎታውም አለን። መንግስት እኛን ሊጠቀምብን ይገባል በአግባቡ። እና እኛ ደግሞ አሁን አቅማችን የተቀመጥንበት ጊዜ ረዘም ያለ ጊዜ ቢሆንም የነበረው ብቃት፣ የነበረው ጉልበት፣ የነበረው ኃይል፣ የነበረው የኢትዮጵያዊነት ስሜት፣ የውጊያ መንፈስ፣ የወታደራዊነት ስሜት መንፈስ ጠንካራ እንደሆነ still ነው አለ፣ ሊገለገልብን ይገባል እንደ ሀገር።
በጣም ነው የማመሰግነው። እንግዲህ ውድ ተመልካቾቻችን እዚህ ዙሪያን የምትመለከቷቸው እንዲህ ጸጉራቸው እንደምትመለከቱት እንግዲህ ገብስማ ሆኖ ምን ብዙ ብዙ ታሪክ ይነግራቸዋል ይሄ ነገር። ግን ልባቸው ነበልባል እሳት ነው። ጸጉራቸው ነው እንጂ ነጣ ነጣ ያለው። እንግዲህ በድል እንገናኛለን ብዬ አስባለሁኝ። አንድ ጊዜ እስኪ ለቀድሞ የኢትዮጵያ አየር ወለድ ክፍለ ጦር እስኪ እንደው አንዴ ብታጨበጭቡ ደስታዬን አልችለውም።
በራሪ ነው።
ልንሰናበታችሁ ነው። እስካሁን ለነበረን ቆይታ በጣም ነው አመሰግነው። ከኤርቦኖች ጋር የምንለያየው እንዴት ነው?
ኤርቦርን።